ኮርድ ኤድ የተሰኘ በጎ አድራጎት ድርጅት ከኔዘርላንድ መንግስት ጋር በመተባበር በኢትዮጵያ ኮሮናን ለመከላከል የሚውል የ67 ሚሊዮን ብር የሚያወጣ የግብአት ድጋፍ አደረገ። ድጋፉን የኢትዮጵያ ጤና ሚኒስቴር ተረክቧል። ሄለን ታደሰ።
ድጋፉ የተደረገው ለኦሮሚያ፣ ለአማራና ለሶማሌ ክልሎች ሲሆን ግብአቶቹንም የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተረክበዋል። በኦሮሚያ፣ አማራና ሶማሌ ክልሎች ላይ በይበልጥ በጤናው ዘርፍ ላይ ትኩረቱን አድርጎ የሚሰራው ኮርዳይድ ዳይሬክተር አኪኒ ዋሌንደር ይህ የዓለምን ገጽታ የቀየረ ያልተጠበቀ ወረርሽኝ ብዙ ሕይወትን አሳጥቶናል። ለብዙዎች ህልፈትም እንደ ምክንያት የሚነሳው የሕክምና ቁሳቁሶችና መድኃኒቶች እጥረት በመሆኑ ችግሩን ለመቅረፍና ከዚህ በኋላ በግብአት እጥረት ክቡሩን የሰው ልጅ ሕይወት እንዳናጣ በማሰብ ከኔዘርላንድ መንግስት ጋር በመቀናጀት ድጋፉን አበርክተናል ብለዋል።
Very careful that the quality of the products that we're bringing in have met the standards, the WHO standards. And the way we did this, we did not decide this on our own.
በዛሬው ዕለት በኮርዳይድ ግብረሰናይ ድርጅትና በኔዘርላንድ መንግስት ትብብር የተገኘውን የኮቪድ-19 ወረርሽኝን ለመከላከልና ለማከም የሚውሉ የሕክምና ግብዓቶችን ለኢትዮጵያ መንግስት ለማስረከብ መጥተናል።
We had consultations with the Ministry of Health and also the regional health bureaus. They came over to Addis and inspected the samples that we had received.
የሕክምና ግብዓቶቹም ለኦሮሚያ፣ አማራና ሶማሌ ክልሎች የሚበረከቱ ናቸው።
So in that sense, as soon as we had the go-ahead from them in terms of the quality, we moved ahead with this.
በተጨማሪም ጥራታቸው በዓለም የጤና ድርጅት መስፈርት የተመዘኑ በመሆናቸው ወረርሽኙን ለመከላከል ጉልህ ሚና ይኖራቸዋል።
The other thing I'd like to mention.
በኢትዮጵያ የኔዘርላንድ አምባሳደር ሄንክ ጃን ባኬር የኮቪድ-19 ወረርሽኝ ለመከላከልና ለመቆጣጠር በዋነኝነት የሕክምና መገልገያ ቁሳቁሶችን ማሟላትና ስለ በሽታው ትክክለኛ የሆነ ግንዛቤን ለህብረተሰቡ መፍጠር እንደሚገባ አሳስበዋል። በተለይም ደግሞ በገጠሪቱ የኢትዮጵያ ክፍል የሚኖሩ የህብረተሰብ ክፍሎችን የሕክምና መገልገያ ግብአቶችን ተደራሽ ማድረግ የሚያስፈልግ በመሆኑ የኔዘርላንድ መንግስትም ይህንን በመረዳት ድጋፉን ማበርከቱን ገልጸዋል። የጤና ሚኒስቴር ሚኒስትር ዴኤታው ዶክተር ደረጀ ይህ የሕክምና መርጃ ቁሳቁሶች ድጋፍ ትምህርት ቤቶችን ለመክፈት በተዘጋጀንበት በዚህ ወቅት መገኘቱ ደግሞ ወረርሽኙን ለመከላከል ትልቅ አስተዋጽኦ እንዳለው ጠቅሰው በሶስት ክልል የሚገኙ የሕክምና ተቋማትም ያለባቸውን የቁሳቁስ እጥረት እንዲቀርፉም ትልቅ እገዛን ያደርጋል ብለዋል።
ያገኘነው ድጋፍ በጣም ትልቅ ነው። ወደ 67 ሚሊዮን ብር የሚጠጋ ድጋፍ ነው የተደረገልን። እስካሁን እንግዲህ ብዙ ድጋፎችን ከተለያዩ ለጋሽና አጋር ድርጅቶች እናገኛለን። በዚህ ደረጃ ግን ሰፋ ያለ አይደለም። ከቻይና መንግስት በተለያየ ጊዜ ያገኘነው አለ። ከዛ ቀጥሎ ይህ በጣም ጥሩ ሰፋ ያለ ድጋፍ ነው ማለት እችላለሁ። እንግዲህ በአብዛኛው እነዚህ ራስን የመጠበቂያ ቁሳቁሶች ወይም ደግሞ personal protective equipment የምንላቸው ናቸው። በተለይ በዚህ ጊዜ ላይ glove፣ face mask ኦች በጣም ትልቅ እጥረት አለብን። ጤና ተቋማት ውስጥ የሚጠየቁ በአብዛኛው እነዚህ የሕክምና እቃዎች ናቸው። እነዚህ በአብዛኛው እነዚህ ናቸው። በጣም ጠቃሚ ነው። ከዛም ባለፈ ደግሞ እንግዲህ በተለይ ሕክምና ለመስጠት አንቲባዮቲኮች ያስፈልጋሉ። Ceftriaxone የሚባሉ፣ azithromycin የሚባሉ ከገበያ ላይ የማይገኙ ናቸው። በአጠቃላይ ኮቪድን ለመከላከልና ለማከም በምናደርገው ርብርብ ውስጥ እነዚህ የተሰጡ ድጋፎች ለአዲስ አበባ ከተማ አስተዳደር በተለይ ደግሞ ትምህርት ቤቶች ስለሚከፈቱ ከዛ አንጻር ትልቅ አስተዋጽኦ ያደርጋል።
በርክክብ ስነ ስርዓቱ ላይም የኔዘርላንድ መንግስት በጤና፣ በትምህርት እንዲሁም በመንገድና የትራንስፖርት ዘርፎች ላይ ሰፋ ባለ መልኩ ከኢትዮጵያ ጋር እንደሚሰራና በቀጣይም ተመሳሳይ ድጋፎችን እንደሚያስቀጥል ታውቋል።